የማንኛውም ሰው የደም አይነት የሚገለጠው በሁለት መንገድ ሲሆን ይኸውም ABO system እና RH system ተብሎ ነው። በ ABO system መሰረት አራት አይነት የደም አይነቶች አሉ። እነዚህም A፣ B፣ AB እና O ናቸው። የእነዚህን የደም አይነቶች worldwide frequency በምናይበት ጊዜ በዓለም ላይ ከ100 45% የሚሆነው ህዝብ O የደም አይነት ያለው ሲሆን 40% ደግሞ A የደም አይነት ነው ያለው። እንዲሁም ወደ 13% የሚሆነው የዓለም ህዝብ የደም አይነቱ B ሲሆን 2 እስከ 4% የሚሆነው ደግሞ የደም አይነቱ AB እንደሆነ ይታወቃል። አንድ የደም አይነት የሚገለጠው plus or minus ተብሎ ነው። ይህም RH system ኡን ለማሳየት ነው። RH ም ሆነ የደም አይነት ቀይ የደም ሴል surface ላይ ያሉ ፕሮቲን ናቸው። RH positive ማለት RH የሚባለው ፕሮቲን ቀይ የደም ሴል surface ላይ አለ ማለት ሲሆን RH negative ማለት ሲሆን ደግሞ ይህ ፕሮቲን የለውም ማለት ነው። ወደ prevalence ኡ ስንሄድ worldwide እስከ 15% የሚሆኑት whites ወይ ነጮች የደም አይነታቸው RH negative ሲሆን ጥቁሮች ላይ RH negative ከ5 እስከ 8% ነው። ወደ Asians ስንሄድ ከ2% በታች ነው RH negative የሆኑ ሰዎች። Basques ወደሚባሉ ethnicity ዎች ስንሄድ ደግሞ RH negative population ኣቸው በጣም high ነው። እስከ 35% የሚሆነው Basques የሚባለው ethnicity የደም አይነቱ RH negative ነው። በዛሬው ዕለት በዋናነት ወደምናቀርበው ስለ ሾተላይ ከመሄዳችን በፊት ስለ የደም አይነት አንዳንድ መሰረታዊ መረጃዎች እንሰጣለን። አንዳንዴ የአባትና የእናት ደም ለምሳሌ A ወይ ደግሞ B ይሆንና የልጅ የደም አይነት O ሲሆን የሆነ መደናገር ሲፈጠር ይታያል። እንዲሁም የእናትም የአባትም የደም አይነት RH positive ሆኖ የልጁ አንዳንዴ RH negative ሲሆንም በተለይ በአባት በኩል የተወሰነ confusion ሊኖር ይችላል። ይህ ግን ሳይንሳዊ ምክንያት አለው። አንድ የደም አይነት በላብራቶሪ ሲታይ ለምሳሌ A ሲባል phenotype ነው የሚባለው። ነገር ግን genotype ኡ mask አርጎ የያዘው ሌላ የደም አይነት፣ ይህ masked ሆኖ ሊኖር የሚችል የደም አይነት O ሲሆን ከ RH system ደግሞ RH negative የሚባለው masked ሆኖ RH positive ላይ ሊኖር ይችላል። የዚህ ዋናው ምክንያቱ ማንኛውም ነገር ክሮሞዞም ላይ paired ሆኖ ያለ ሲሆን ይህ ክሮሞዞም ወደ ልጅ inherit በሚደረግበት ጊዜ dominant ሆኖ ሊደረግ ይችላል። አሊያም recessive ሆኖ ወይ ደግሞ ይሄ masked የተደረገው inherit ሊሆን ይችላል። Dominant የሚባሉት የደም አይነቶች A፣ B እና AB ሲሆኑ በአንጻሩ O የደም አይነት recessive ነው። ከ RH system ደግሞ RH positive dominant ሲሆን RH negative ደግሞ recessive gene ነው። ስለዚህ አንድ ጽንስ A እና B ካላቸው እናትና አባቶች O የደም አይነት ሊኖረው የሚችለው ሁለቱም masked የሆነ O የደም አይነትን ስለሚኖራቸው ነው ማለት ነው። እንዲሁም RH positive ከሆኑ እናትና አባት የሚወለድ RH negative ልጅ genetics ኣቸው ላይ RH negative masked ሆኖ እንዳለ ነው ማወቅ የሚቻለው። ነገር ግን በተለይም በአደጉት አገራት ለምሳሌ በካናዳ በተደረገ ጥናት ልጅነትን ወይም አባትነትን ለማረጋገጥ ከሚሰሩ የደም አይነቶች መካከል ከስድስት ሰዎች አንዱ fraud paternity ወይም ደግሞ አሳዳጊ አባቱ የ genetics አባቱ ሳይሆን ከሌላ እንደሆነ አሳይቷል። ለምሳሌ A እና AB ከሆኑ couple ኦች የተወለደ ልጅ O የደም አይነት ሊኖረው አይችልም። እንዲሁም B እና AB ካላቸው ወላጆች የተወለደ ልጅ O የደም አይነት ሊኖረው አይችልም ማለት ነው። አራቱንም አይነት የደም አይነቶችና የሚወለደው ልጅ ሊኖረው የሚችለውን የደም አይነት possibility ዎች ከላይ ባለው መረጃ ማየት ይቻላል። ነገር ግን ይህ ማለት በደም አይነት ምርመራ ብቻ አባትነትን ወይም ደግሞ ልጅነትን 100% confirm ማድረግ አይቻልም። ምክንያቱም የላብራቶሪ ምርመራ recessive ወይም ደግሞ masked የሆነ የደም አይነቶች በሁለቱም ሊኖር ስለሚችል እና በአጭሩ በተለይ አጠራጣሪ ነገር ሲኖር 100% confirm ለማድረግ genetics ኡን ማወቅ ይህም ዲኤንኤ ምርመራ ማድረግ አስፈላጊ ይሆናል ማለት ነው። የዛሬው መረጃችን ስለሆነ ወደ ሾተላይ ስንሄድ ብዙ ጊዜ በተለይ በእኛ አገር አንድ RH negative የሆነች እናት የደም አይነቷ ሾተላይ ነው እየተባለ ይገለጣል። ይህ ግን ትክክል አይደለም። RH negative አላት ማለት ሾተላይ አጋጠማት ማለት አይደለም።
ሾተላይ ማለት RH isoimmunization ወይም ደግሞ sensitization ሲከሰት ነው። ይህም ማለት አንድ RH negative የሆነች እናት RH positive በሆነ ጽንስ ምክንያት እና የጽንስና የእናት ደም mix ካረገ በኋላ እናትየዋ ወደ ሰውነቷ የገባው የጽንስ ደም RH positive በመሆኑ ምክንያት እንደ foreign ነገር ስለሚቆጥረው antibody produce ሲያደርግና ይህ በእናትየዋ produce የተደረገው antibody ተመልሶ ወደ ጽንሱ cross አድርጎ ሲሄድና ችግር ሲፈጥር ነው ሾተላይ ሊባል የሚችለው። በዚህ መሰረት ከ100 RH negative እናቶች መካከል ወደ 16% የሚሆኑት RH isoimmunization ወይም ሾተላይ develop የሚያደርጉ ሲሆን ከነዚህም መካከል ወደ 50% የሚሆነው የሚከሰተው በመውለድ process ነው። ሌላኛው 50% የሚከሰተው በቀጣይ እርግዝና ነው። እስከ 2% የሚሆነው ደግሞ ጽንስ ከመወለዱ በፊት ሊከሰት ይችላል። ይሁን እንጂ በተለይ የመጀመሪያ እርግዝና ላይ RH isoimmunization ወይም ደግሞ ሾተላይ develop ያደረገች እናት የመጀመሪያ ጽንሱን affect አያደርገውም። ይህ የሚሆንበት ምክንያት RH positive የሆነው የጽንስ ደም ወደ እናት ሄዶ antibody produce ለማድረግ የሚወስደው ጊዜ ረዘም ያለ ጊዜ ስለሆነ ነው። እስከ 3 ወር ይወስዳል። ስለዚህ ይህ RH isoimmunization የሚከሰተው የመጨረሻ 3 ወራት በመሆኑ እናት produce ያደረገችው antibody cross አድርጎ ጽንሱን affect አያደርገውም ማለት ነው። ምክንያቱም ይህ antibody እስከሚመረት 3 ወር ስለሚፈጅ እስከዛ ድረስ ልጁ ስለሚወለድ ነው። RH isoimmunization ወይ ሾተላይ ለመከሰት ሶስት የግድ መሟላት ያለባቸው ነገሮች አሉ። የመጀመሪያው ጽንሱ RH positive እና እናት RH negative መሆን ይኖርባታል። ሁለተኛው sufficient ወይ በቂ የሆነ ቀይ የደም ሴል ከጽንስ ወደ እናት ከሄደ ነው እና ሶስተኛው የእናትየዋ immunogenic capacity ወይም ደግሞ የ immune status ዋ ይወስነዋል ማለት ነው። ከጽንስ ወደ እናት መሄድ ያለበትን የሾተላይ ለመከሰት ከጽንስ ወደ እናት መሄድ ያለበትን የደም መጠን ስናይ ብዙ ጊዜ በጣም small የሆነ amount በቂ ነው። አንዳንዶቹ hyper responders የሚባሉት ላይ እስከ 0.1 ሚሊ ሊትር የሆነ የጽንስ ደም ወደ እናት ከሄደ sensitize ለማድረግ ወይም antibody produce ለማድረግ በቂ ነው። ነገር ግን አንዳንዶቹ slow responders ወይም ደግሞ non responders የሚባሉ አሉ። ይህም ማለት ከጽንስ ወደ እናት ከፍ ያለ ደም ቢሄድም እንኳ antibody produce ላያደርጉ ይችላሉ። ይህ ሾተላይ RH isoimmunization የሚባለው በጽንስና እናት ደም መቀላቀል ምክንያት በተጨማሪ በሌሎች ምክንያቶችም ሊከሰት ይችላል። ለምሳሌ አንድ RH positive የሆነች ሴት ሕክምና ላይ የተጠቀመችው needle contaminated የሆነ needle በአጋጣሚ RH negative የሆነች ሴት ብትወጋ እንዲሁ ሊከሰት ይችላል። እንዲሁም አንድ RH negative የሆነች እናት በተለያየ ምክንያት blood transfusion አስፈልጓት RH positive የሆነ ደም ከተሰጣትም ይህ antibody ወይም ሾተላይ የሚያመጣው antibody ሊከሰት ይችላል። እንዲሁም grandmother theory የሚባልም አለ። ይህም ማለት RH positive የሆነች እናት ወደ RH negative የሆነ ጽንሷ RH positive blood cross ካረገና በማህፀን ውስጥ እንዳለች ይህን antibody produce ያደረገች ሴት እርጉዝ ስትሆን የሚወለደው ልጅ ሾተላይ ሊያጋጥመው ይችላል ማለት ነው። Grandmother theory ማለት እንደዛ ነው። ነገር ግን በእነዚህ ተጨማሪ ምክንያቶች ሾተላይ የመፈጠሩ እድል በጣም አናሳ rare ነው። የጽንስና እናት ደምን mix ሊያደርጉ ከሚችሉ risk factor ኦች ወይም ተጋላጭነት ምክንያቶች መካከል ለምሳሌ አንድ RH negative የሆነች እናት በኦፕራሲዮን የምትወልድ ከሆነ፣ ጽንሱ ከአንድ በላይ ከሆነ፣ እንዲሁም ጽንሱ ከመወለዱ በፊት ደም የመድማት በእንግዴ ልጅ ምክንያት ሊሆን ይችላል ወይ በሌላ የመድማት ነገር ካጋጠመ፣ እንዲሁም በወሊድ ጊዜ የእንግዴ ልጅን በእጅ ማውጣት ከነበረ፣ አንዳንዴም የመጀመሪያ 3 ወር ላይ ሊሆን ይችላል ወይም ከዛ በኋላ የሚከሰቱ ውርጃዎች የእናትና ጽንስ ደምን mix ሊያደርጉና ይህ RH isoimmunization የሚባለው ሊከሰት ይችላል ማለት ነው። ወደ ሕክምናው ስንመጣ አንድ RH negative የሆነች እርጉዝ ሴት ማድረግ የሚኖርባት በመጀመሪያ ከዚህ በፊት በነበሩ event ኦችም ሆነ በዚህ እርግዝና antibody produce ማድረግና አለማድረጓ በምርመራ መታየት ይኖርበታል። ይህኛውም indirect Coombs test የሚባለው ነው። ይህ ምርመራ negative ከሆነ በ WHO protocol መሰረት በ28ኛው ሳምንት እና በወለደች በ72 ሰዓት ውስጥ anti-D የሚባለውን መድኃኒት መውሰድ ይኖርባታል። ይህን ዘርዘር አድርገን በምናይበት ጊዜ ምንም መድኃኒት ሳይወሰድ ወደ 16% የሚሆኑ ሴቶች ሾተላይ ሊያጋጥማቸው ይችላል። ነገር ግን ለምሳሌ ከወሊድ በኋላ ብቻ መድኃኒት የወሰደች ሴት በቀጣይ እርግዝና ሾተላይ የመከሰት እድሉን ወደ 2% መቀነስ የሚቻል ሲሆን፣ ሁለቱንም 28 ሳምንትና ከወለደች በኋላ መድኃኒቱን የምትወስድ ከሆነ በቀጣይ እርግዝናዎች ሾተላይ የማጋጠም እድሉ ከ0.2% በታች ነው ማለት ነው። ስለዚህ ይህ የሾተላይ መከላከያ መድኃኒት እጅግ አስፈላጊና አንድ RH negative የሆነች እናት አስፈላጊው ምርመራ ካረገች በኋላ መውሰድ ይኖርባታል። ነገር ግን የአባት የደም አይነት በተመሳሳይ RH negative ሆኖ ከተገኘ ምንም አይነት መድኃኒት አያስፈልግም ማለት ነው። Indirect Coombs test የሚባለውን ግን የአባት ደም positive ም ሆነ negative check ማድረግ ያስፈልጋል። 28 ሳምንትም ከወለዱ በኋላም መድኃኒቱን ወስደው እስከ 0.2% ድረስ ሾተላይ ሊከሰት ይችላል የተባለው፣ አንደኛ 28 ሳምንት ላይ መድኃኒቱን የወሰደች ሴት ይህ መድኃኒት protect ያረጋታል ተብሎ የሚታሰበው ለ12 ሳምንት ስለሆነ 40 ሳምንት ላይ መውለድ ይኖርባታል። 40 ሳምንት ላይ የማትወልድ ከሆነ ድጋሜ መድኃኒቱን መውሰድ ይኖርባታል። ስለዚህ ሶስቴ መውሰድ ይኖርባታል ማለት ነው። ሁለተኛ ይህ RH system የሚባለው ብዙ ጊዜ RH positive እና RH negative ተብሎ ይገለጣል እንጂ RH አምስት አይነት ነው። Commonly የሚታወቀው RH D የሚባለው ይሁን እንጂ ሌሎቹ ቀሪ አራት አይነት RH factor ኦች አሉ። በጣም rare ናቸው። Advance የሆነ setup ላይ ካልሆነ በቀር እነዚህን ቀሪ አራት አይነት RH factor ኦች ብዙ ጊዜ ምርመራ አይደረግም። ምክንያቱም መድኃኒትም widely available ስላልሆነና በጣም rare ም ስለሆኑ ነው። ስለዚህ አንድ RH negative የሆነች mother መድኃኒቱን ብትወስድም እንኳ RH D positive ለሆነ ጽንስ ነው መከላከያ የሚሆነው እንጂ ለምሳሌ RH C፣ E እና rarely G የሚባል factor positive የሆነ ጽንስ ከሆነ መድኃኒቱ አይከላከልም ማለት ነው። ነገር ግን እንዳልኳችሁ እነዚህ የጠቀስኩላችሁ ቀሪ አራት RH factor ኦች በጣም rare እና significant ያልሆኑ ናቸው። ቀጣዩ ጥያቄ የሚሆነው አንድ RH negative የሆነች mother ምርመራ ተደርጎ RH antibody produce ካረገች ሕክምናው ምንድን ነው የሚሆነው የሚለው ነው። ይህም ማለት indirect Coombs test positive ከሆነ መድኃኒቱ ጥቅም ጉዳት ባይኖረውም ጥቅም አይኖረውም። ነገር ግን አንድ ሾተላይ develop ያረገች እናት ሙሉ በሙሉ ጽንሱ ይጎዳል ወይም ደግሞ ይጠፋል ማለት አይደለም። ስለዚህ indirect Coombs test positive የሆነ ወይም ደግሞ antibody produce ብታረግም እንኳ በሕክምና መጠኑ ምን ያህል ወይም ደግሞ ደረጃው ምን ያህል እንደሆነና ጽንሱ ላይ ያሳደረውን effect ክትትል በማድረግ፣ ብዙ ጊዜ ጽንስ ላይ የሚያሳድረው effect የደም ማነስ ነው። ይህን የደም ማነስ ደረጃ ክትትል እየተደረገ ጽንሱ ማህፀን ውስጥ እንዳለ ደም መስጠትም ይቻላል። እንዲሁም በ ultrasound፣ Doppler ultrasound በሚባል ክትትል ማድረግ ይቻላል። ስለዚህ ጽንሱ ላይ ሾተላይ develop ሆኖ ጽንሱ ላይ የደረሰው የጉዳት ደረጃን በማወቅ ሕክምና ማድረግና ጽንሱ ውስጥ ከመጥፋቱ በፊት እንዲወለድ ማድረግ ይቻላል ማለት ነው እንጂ ሾተላይ ያላቸው ሴቶች ሁሉ ጽንሳቸው ይጠፋል ወይ ይጎዳል ማለት አይደለም። በመረጃችን ላይ ጥያቄ ወይም ደግሞ የበለጠ እንዲብራራ የሚኖር ነገር ቢኖር ከላይ ባለው ኢሜይል መላክ ይቻላል፣ አለያም በ comment box ማስቀመጥ ይቻላል። መረጃውን ብዙ ሰው እንዲያይ like፣ subscribe ማድረግ አትርሱ። ለሌሎችም share እያደረጋችሁ ትክክለኛ የሕክምና መረጃ እንዲያገኙ በማድረግ እንድትተባበሩ እንጠይቃለን። የዛሬው መረጃ በዚሁ ያበቃል። ሰላም።